እኔ አመንኩት እውነት ለመናገር አሁንም ይክዳል የሚል ሀሳብ የለኝም። በእርግጥ ግን ምክንያቱ ምን እንደሆነ ላውቅ አልቻልኩም። ከዛ ከመጣ በኋላ በቃ ብሩ ሰጠሁትና በር ላይ ወጥቼ ብሩ ሰጠሁት። በቃ አክሲዮን ልግዛልሽ ከሚቀመጥ ባንክ ላይ ምን ያደርጋል ሲለኝ በአንድ ቃል ለመግዛት አስቤ ነበረ። በቃ ጣጣ የለውም ግዛልኝ እሺ አልኩት።
ስለዚህ መጀመሪያ የሄድሽው የሰጠሽው ብሩን ባንክ እንዲያስቀምጥልሽ ነው?
አይደለም። መጀመሪያ ባንክ የሚቀመጥ አይደለም፣ የባንክ አክሲዮን ልገዛ ነው እኔ የፈለግኩት።
ባንክ የሚቀመጥ የሚለውን ቃል
በእህቴ ስም ልገዛ ፈለግኩና እህቴ ላይ ስደውል ስልኳ ዝግ ነው። ከዛ ሳሚ ሲመጣ ዱባይ ሲመጣ ጠራሁትና መጣኛ የምንሰራበት ቤት እረፍት የለንም። ያው በር ላይ ወጥተህ ታናግራለህ አስፈቅደህ። በር ላይ ወጥቼ አወራሁትና ብር ባንተ በኩል መላክ እፈልጋለሁ ሳሚና ምናምን ብዬው መጣ። ከዛ 7,000 ድርሃም ይዤ ሄድኩና ሰጠሁት። ስሰጠው አይ ባንክ ከምታስቀምጪ አክሲዮን ብገዛልሽስ አለኝ። ብሩን እንደሰጠሁት ማለት ነው። ስንት ብር ነው ካለኝ በኋላ ከዛ አይ 7,000 ድርሃም ነው። እሺ በቃ ጣጣ የለውም ግዛልኝ አልኩት። በአንድ ቃል ነው ያልኩት። እኔ ኧረ ባንክ ይሻለኛል ምናምን አላልኩም። እሺ አለኝና በቃ እሺ ልግዛልሽ እገዛልሻለሁ አለ። እንትኑን ምን የባንክ አክሲዮኑን እንደገዛልኝ ነው የነገረኝ ማለት ነው። እንደገዛልኝ ነው የነገረኝ። ስለዚህ
ቆይ መጀመሪያ እንግዲህ አሁን አንቺን እንዳየሁሽ እንዳልሽኝ እንግዲህ በአንቺ ጥንቃቄ የምታደርጊ ልጅ ገንዘብሽን ራስሽ በባንክ ከፍተሽ ሄድሽ እዛ የምታስቀምጪ የነበርሽ ልጅ ነሽ አይደለ? እንደዛ ነሽ ያልሽኝ እንግዲህ አንቺ ራስሽ። Okay አሁን ገንዘብ አስቀመጥሽ ዱባይ አጠራቀምሽ። ከዛ በኋላ ማነው ሳሙኤልን አየዋለሁ። ስለዚህ ያወቅሽው አንቺ እዛ ላይ ነው ወይስ ሌላ ትውውቅ ከዛ በፊት ነበር?
የለኝም፣ አላውቀውም። እኔ መሬት ላይ ሚዲያ ላይ ነው የማውቀው።
አታውቂውም?
አዎ በአካልም አግኝቼው አላውቅም። በር ላይ ሲመጣ ነው ያየሁት። በቃ የምሰራበት ቤት በር ላይ መጣ። መኪና ውስጥ አንድ ልጅ ነበረ፣ አብረው መጡ። እሱ ወረደ፣ አናገርኩት፣ አወራሁት። ከዛ ብሩ ሰጠሁት።
ከዛ በፊት አውርተሽዋል?
በስልክ አዎ። ብር
ምን ያህል ጊዜ አውርታችኋል?
የወሬ ምናምን የለንም። ብር ስለሚልክ እሱ ባልትና ምናምን አምጥቶ ስለሚሸጥ እሱንም ይዘህልኝና ብር ባንተ በኩል መላክ ፈልጋለሁ ብዬ ነው የደወልኩለት። ከዛ በተረፈ አውርቼው አላውቅም።
እሺ መጣ።
አዎ አዎ።
ቤቴ መጣ አልሽ። ሰጠሽው 7,000 7,000 ድርሃም።
ድርሃም። አዎ።
በጣም ጥሩ። ምን እንዲያደርግልሽ ነው 7,000 ድርሃም የሰጠሽው?
የባንክ አክሲዮን እገዛልሻለሁ አለኝ።
የምን ባንክ አክሲዮን?
የህብረት ባንክ መሰለኝ ካልተሳሳትኩ፣ ተሳስቼም ሊሆን ይችላል አላውቅም። የባንክ አክሲዮን ነው ገዝተህልኛል ስለው አዎ ገዝቼልሻለሁ ብሎ record አለኝ እኔ ገዝቼልሻለሁ ሲለኝ ማለት ነው።
ሰላም ሳም፣ እንዴት ነህ?
እማዬ ይቅርታ አድርጊልኝ። እሺ ጠፋሁ አይደል?
አዎ ጠፋክ።
ምን ላድርግልሽ? የሆነ ነገር ደህና ነሽ?
አለሁ እግዚአብሔር ይመስገን። እንዴት ነህ?
አይናፍቅሽም?
ያው አንተ busy ነህ፣ ብዙ ሰው ስለሚደውልልህ።
እኮ ደወልኩልሽ። ነገ እሑድ ነው የምሄደውና ነገ እመጣለሁ።
ነገ ትመጣለህ እኛ ሰፈር?
የት ናችሁ? ያንቺ የት ነበረ? አቡዳቢ?
ኧረ ምንድን ነው የሚባል ፉጃራ ነው መሰለኝ የሚባለው። መተህ ነበር አንዴ።
አዎ።
አስታውሰኸኛል ግን?
እንዴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይዞሽ ሂድ። Location ኑም አለ ስልክሽም አለኝ።
አይ እኔ format ሆነብኝና ወሳብ ማለት ነው። በቃ ጠፋኸኝ መሰለኝ።
ጦስሽ።
እና ማለት ነው ሳሚዬ፣ አክሲዮን ገዛልሻለሁ ብለኸኝ ነበርና አክሲዮኑን ገዝተህልኛል?
አዎ።
አሁን ትንሽ ብር አለኝ፣ እሱን ሰጠህና ያው ይዘልኝ ትሄዳለህ። ከዛ እናወራለን ማለት ነው። ስትመጣ እነግርሃለሁ። ሌላ
አክሲዮኑን ስገዛልሽ እኮ ብር አንሶሻል።
7,000 ነው የሰጠውክ።
አዎ ይኸው አለ እዚህ እጄ ላይ እኮ አለ 7,000 ጽፌዋለሁ።
አክሲዮን ስንት ነው?
165,000 ብር ነው የገዛሁልሽ።
አዎ ስለዚህ 165,000 ስትገዛ የተወሰነ ደግሞ ቀሪ ይኖረዋል።
አዎ ነግሬሽ እኮ ነበረ።
አረ አልመጣልኝም ድምፅ። ከዛ ወዲህ እኮ እኔም አልደወልኩም። የአንዴ ድምፅ ልኬልህ ያው ብዙ ሰው ስለሚደውልልህ አልጨቀጭቅህም ብዬ ዝም አልኩ።
ችግር የለውም።
እኔ አሁን ነገ በጠዋቱ እንደምንም ብዬ በጠዋቱ ለምጣልሽ። ሩቅ ነው ግን እመጣልሻለሁ። በርበሬ፣ ሽሮ ምን ላምጣልሽ?
በሶ።
በሶ፣ ሌላስ?
ሌላ እንጀራ፣ አንድ እንጀራ።
እሺ።
እኔ ሽሮ አልፈልግም። ሽሮ በቀደም ያመጣው ቁጭ ብሏል፣ አልበላሁትም።
የኔ እናት።
በሶ ካለክ በሶ አምጣልኝ።
እሺ።
ብታገኝ ደግሞ ጠበል ይዛልኝ ብትመጣ ደስ ይለኛል። ታገኛለህ?
ይዤ መጥቻለሁ አለ።
ዊንዶ ትንሽ ይዛልኝ ነው በእናትህ።
እሺ። ነጠላና መጽሐፍ ቅዱስ።
አይ እኔ የት ሄዳለሁ? ነጠላ ቤት ውስጥ
ጸሎት ስታደርግ እንድታደርግ እኮ ምንም ውድ አይደለም እኮ።
አይ ጸሎት የማደርግበት አለኝ።
እሺ። እና ነገ በጠዋቱ በመጣ ችግር የለውም።
ስንት ሰዓት አካባቢ ትመጣለህ?
አረ በጠዋቱ ነው መምጣት ያለብኝ። እኔ ነገ ይኸውልሽ፣ ነገ የመጨረሻ ቀኔ ነች ያለችው ቀኔ እሷ ብቻ ነች።
እሺ በቃ እስከ 12 ሰዓት ድረስ መምጣት ትችላለህ።
በቃ በጠዋቱ እመጣለሁ እና ስደርስ ስነሳ እደውልልሻለሁ። ዝግጁ ሆነሽ እንድትጠብቂኝ።
እሺ በቃ ሳሚሽ።
ምን ያህል ብር አለሽ?
4400 ብር።
አዎ፣ በመሀል ግን ብር አጥፍተሻል ማለት ነው። በጣም ረጅም ጊዜ እኮ ነው።
አዎ፣ 11 ወር ምናምን ነው፣ አመት ሊሆን ነው መሰለኝ።
ታዲያ እንደ ይሄ ሁሉ ብር የት ነው? እንደውም አይ አንቺ ልጅ ግን የሆነ ነገር እያደረግሽ ነው ማለት ነው።
እንዴት መሰለ ቤተሰብ ትንሽ ችግር ነበረ።
ቤተሰብ ችግር ማመቻ ያልቃል ነው።
አዎ ብቻ እንደዚህ እንደዚህ እያለ ከዛ ወዲህ ብር አላኩም፣ አላንተ በአንተ በኩል አላኩም፣ ግን አላኩም በቃ 6 ወር ምናምን ያው ለቤተሰብ ለምን ለምን ስል አጠፋው፣ አልያዝኩም ብር።
ቆጣለሁ፣ ጮኻለሁ፣ ጨጓራዬን አቃጠላችሁኝ። ተው ሰብስቡ፣ ነገ ሰው ልትሆኑ ነው። በኋላ ነገ ማንም እናንተ ጋር የሚመጣ የለም። ያልቃል እኮ ጉልበትሽ ያልቃል፣ እድሜሽ ያልቃል።
ምን ላድርግ ብለህ ነው? እዛም ችግር ሲሆን እኮ ያው አሳዘን ስታይ ታዝናለህ ደግሞ።
እግዚአብሔር አወጣሽ ባለቀ ሰዓት ነው ልሄድብሽ ነበር።
አይ እንኳንም ደረስኩብህ።
እሺ እመጣለሁ።
እሺ ሳሚ፣ እሺ ደህና
165,000 ብር ነው የገዛውልሽ፣ ገንዘቡ ያንሳል እኮ ሲለኝ፣ አዎ እሱኛው ያንሳል፣ ከሱ የቀረ ገንዘብ አለ አይደለ? እሱ ላይ ጨምረ ሌላ ትገዛልኛለህ ብዬው በድጋሚ ሌላ ገንዘብ ሰጠሁት።
ጨመርሽ ሌላ ገንዘብ ምን ያህል?
4300 ድርሃም።
4300 ድርሃም።
አዎ ሰጠሁት። በድጋሚም እንደገዛልኝ ነው የማውቀው እኔ እንግዲህ ማለት ነው።
እዛው ሆነሽ ማለት ነው?
እዛው ሆኜ። ያኛው 7000 ድርሃም የሰጠሁት እንደ ሄድኩ በ6 ወሬ ነው። ልክ 6 ወር እንደቆየሁ 7000 ድርሃም ሰጠሁት እንደ ሄድኩ ማለት ነው። በድጋሚ እናንተ ዱባይ የመጣችሁ ጊዜ ከእናንተ ላይ ቀርቦ ነበረ። ከእናንተ ጋር የቀረበ ጊዜ የዛኔ ዱባይ የመጣችሁ ጊዜ የዛሬ አመት መሰለኝ አዎ የዛን ጊዜ 4300 ድርሃም ሰጠሁት በድጋሚ ማለት ነው።
ይሆነዋል።
ከዛን ያው ከ2017 ከገባ በኋላ ከ2 ወር በኋላ ተመልሶ ዱባይ መጣ። ቦታ ላይ ትርፍ አገኛለሁ ብዬ ደግሞ ጓጓ ማለቴ ተመልሼ አረብ ሀገር ሄዳለሁ የሚል ሀሳብ የለኝም። አንዴ ተመልሼ እዚሁ እኖራለሁ ፈጣሪ እስከፈቀደ እድሜ ከሰጠኝ በቃ ውዬለት፣ አዎ ጎንደር ነኝ፣ አዎ ቆይ ደውልሻለሁ ምናምን ሲል record ኡ አለ።
እንዴ የተመለስክ መስሎኝ ነው እየደወልኩ ያለው። እንዴ የተመለስክ መስሎኝ ነው እየደወልኩ ያለው።
መስሎኝና ሆነ አንድ አይነት ነው፣ ልዩነት የለውም።
አይደል፣ እንደዛ አይደለማ ሳሚ።
የተጣላ ነው ነገር የለ፣ የተጋጨ ነገር የለ። ለምንድን ነው የማላነሳልሽ?
እኮ አልተጣላንም፣ ምንም አላልንም። ግን እኔ ያው ስለምፈልግ ነው ታውቃለህ።
እንደዚህ የምትሆኚ ደጋግመሽ ትደውያለሽ። እኔ ደግሞ እንዴት ተጨንቄ ነበር ቅድም።
አዊ
ለማንኛውም
እ
እደውልልሻለሁ።
እሺ በቃ ከቻልክ ደውልልኝ ሰሞኑን።
እሱ ስልኩን አጥፍቶ ሲጠፋ ሚዲያ ላይ እየወጣ አይ ገንዘባችሁን አትበሉ፣ እንደዚህ ግዙ፣ የምትባሉትን ነገር አትግዙ ብሎ ከማስመሰል እውነት የሚያወራውን ነገር ተግባር ላይ ቢያውለው ደስ ይለኛል። እኔ ማለቴ እኔ የሰጠሁት አምኜ ነው። ሚዲያ ላይ ማውራት ብቻ ጥቅም የለውም። ሰው እንዲያየው፣ ሰው እንዲወደው፣ የሆነ ሰው ውይ ለአረብ ሀገር ልጆች ተናገረ እንዲባል ጥሩ ንግግር፣ ያማረ ንግግር ተናግሮ በአካል ደግሞ አግኝተህ ደውለህ ስታወራ የሆነ ነገር ስትለው ጥሩ ምላሽ የማይሰጥ።
ከመጣሽ 8 ወር ሆነሽ።
8 ወር ሆነኛል።
8 ወር በአካል አልተገናኛችሁ?
አላየሁትም። በስልክ ነው የደወልኩለት። ከዛ ስልኩን አጠፋው። ስልኩን አጥፍቶ ጠፋ። እኔ ደግሞ እሱ ስልክ ብቻ ነው የማውቀው። ግን ሚዲያ ላይ እንደ ለአረብ ሀገር ልጆች እንደሚጨነቅ የሆነ በሰው ቤት ላሉ ልጆች የሆነ ቁም ነገር እንድትይዙ ምናምን ብሎ ከማውራት እኔ የሰጠሁት፣ እኔም የአረብ ሀገር ልጅ አይደለሁ፣ አረብ ሀገር ሰርቼ አይደለ የመጣሁት። የእውነት የሚሰማው ከሆነ እኔ 8 ወር አያስጠብቀኝም። እኔ 8 ወር ተመልሼ ብሄድ ኖሮ የምፈልገውን ነገር በግማሹም ቢሆን አደርጋለሁ። ፈጣሪ ይመስገን አሁን ላይ የሚከፈለው ክፍያ አሪፍ ነው። እዚህ ሰው ቤት 3 ወር ከምሰራ እዛ ብሰራ ቢያንስ አንድ ነገር ያደርግልኛል። የሆነ በቃ ሙሉ በሙሉ ባይሳካም ሙሉ በሙሉ ይሳካል ብዬ ባላስብም ብቻ የተወሰነ ነገር ይሳካልኛል። ማድረግ የምፈልገውን ነገር አደርጋለሁ። እሱ ግን በቃ ነገር ህልሜን ሁሉ አጨለመው። ጌታን ህልሜን ሁሉ ያጨለመው። እኔ እንደዚህ አልጠበቅኩትም። ሳሚ ስልኩን አጥፍቶ ይጠፋል የሚል ሀሳብ